በትግራይ ለሚያማርቱ ከአሜሪካ የማያዳግም ምላሽ ተሰጠም። የህወሓት መስራቹ ባለስልጣን አስገራሚ ምክር ሀሳብ አቀረቡም። በሳውዲ ምድር የኢትዮጵያውያን ቅንነት ያስመሰከረ ተግባር ተፈጸመም። የተከበራችሁ የኢትዮ መረጃ ታይምስ ቤተሰቦች፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። ወደ ዝርዝር መረጃው እናልፋለን። በትግራይ ረሃብ አንዣቧል ለሚሉ ከአሜሪካ የማያዳግም ምላሽ ተሰጠም። ከሰሞኑ በጠቅላይ ሚኒስትር አብይ አህመድ ለሚመራው የፌዴራል መንግስት ከፍተኛ የውጥረት መንስኤ ከሆኑ ጉዳዮች ውስጥ በውጭ መንግስታትና መንግስታዊ ባልሆኑ የሰብአዊ መብት ተቋማት እየተሰነዘሩ ያሉት ክሶችና ውንጀላዎች እንደሚገኙበት ይታወቃል። ከነዚህ በተለያዩ ዓለም አቀፍ ሚዲያዎች ጭምር በስፋት እየተሰራጩ ከሚገኙት ወቀሳዎች መካከል በትግራይ ክልል የህግ ማስከበር ዘመቻ በሚል ሽፋን መንግስት የዘር ማጥፋት ፈጽመዋል፣ እንዲሁም ግጭቱን ተከትሎ በሚሊዮን የሚቆጠር ዜጎችን ሊቀጥፍ የሚችል የረሃብ አደጋ ተደቅኗል የሚሉት ናቸው። ይሁንና በአፍሪካ ጉዳይ ከ30 ዓመታት በላይ የካበተ ልምድ ያላቸውና በትግራይ እየተሰራ ያለውን የምግብ አቅርቦት ስራ በቦታ የተመለከቱ አንድ አሜሪካዊን ተንታኝ እነዚህን ክሶች ያስተባበለ ማረጋገጫ በትዊተር ገጻቸው በኩል ይፋ አድርጓል። በዚህ አጭር መልእክታቸው በትግራይ የዘር ማጥፋት የሚባል ነገር የለም፣ የዓለም የምግብ ፕሮግራምም ከመንግስት ጋር በመሆን የረሃብ ችግር እንዳይፈጠር ምግብ የማዳረስ ስራውን እየሰራ ነው በማለት አስፍረዋል። የዓለም ምግብ ፕሮግራም ዳይሬክተር የሆኑት ዴቪድ ቢዝሊን ይህንን እውነታ የሚያስረግጥ በአንድ ግዙፍ መጋዘን ውስጥ የተቀረጸ ተንቀሳቃሽ ምስል በማጋራት እየተሰራ ያለውን ስራ በይፋ ለዓለም አሳውቀዋል። በዚህም 20 ሺህ ቶን የሚደርስ የእህል ክምችት በዛው መጋዘን ውስጥ መኖሩን ጠቁሞ ይህም ለ1.3 ሚሊዮን ዜጎች እንዲሰራጭ ተዘጋጀ መሆኑንና ቀስ በቀስም አንድም ሰው በባዶ ሆዱ በማያድርበት ደረጃ በክልል ውስጥ ያለውን ሰብአዊ ቀውስ ሙሉ ለሙሉ ለመፍታት የሚሰራ ስራ ጅማሬ መሆኑን አሳውቋል። የህወሓት መስራቹ ባለስልጣን አስገራሚ ምክር ሀሳብ አቀረቡ። ዶክተር አረጋዊ በርሄ የትዴፓ ሊቀመንበርና የታላቁ ህዳሴ ግድብ ማስተባበሪያ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር ናቸው። ዶክተር አረጋዊ በርሄ የመሰረቱትን ህወሓትን ትቶ ውጭ ከቆዩ በኋላ በኢትዮጵያ የተካሄደውን የአመራር ለውጥ ተከትሎ በተሰደዱ በ40 ዓመታቸው ወደ ሀገራቸው ተመልሷል። ወደ ኢትዮጵያ ተመልሶ በፖለቲካ ተሳትፏቸው የቀጠሉት አንጋፋ ፖለቲከኛ የመጀመሪያው የህወሓት ሊቀመንበር ሲሆኑም የትግራይ ዴሞክራሲያዊ ትብብር ይባል የነበረውና አሁን የትግራይ ዴሞክራሲያዊ ፓርቲ የተባለውን ፓርቲ ሊቀመንበር ናቸው። ዶክተር አረጋዊ አሁን ላይ ከተቃዋሚ ፖለቲካ መሪነት ባለፈም የታላቁ ህዳሴ ግድብ ማስተባበሪያ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር ሆኖ እያገለገሉ ይገኛሉ። አል ዐይን አማርኛ ከአንጋፋ ፖለቲከኛ አረጋዊ በርሄ ጋር ባደረጉት ቆይታ ስለ አወዛጋቢዎቹ የራያና ወልቃይት የማንነት ጥያቄዎች፣ ስለ ትግራይ ህግ ማስከበር ዘመቻ እና ስለ ምርጫ ጠይቋቸዋል። ዶክተር አረጋዊ የወልቃይትና ራያን ጉዳይ በተመለከተ የሰጡትን ምላሽ እንደሚከተለው እናቀርባለን። የራያና ወልቃይት ጉዳይ እንዴት ይፈታ? ረዘም ላሉ ዓመታት የወልቃይትና የራያ ጉዳይ ሲያጨቃጭቀንና ሲያወዛግበን እንደነበረ ይታወቃል። ሁለቱም አካባቢዎች የማንነት አስመላሽ ኮሚቴዎች የነበሯቸው ሲሆን የፌዴሬሽን ምክር ቤትና የትግራይ ክልል ምክር ቤት ለጉዳዩ ምላሽ እንዲሰጡ ውትወታዎች ነበሩ። የትግራይና የአማራ ክልሎች ፖለቲከኞችም በሁለቱ አካባቢዎች ላይ እሰጥ አገባ ውስጥ ሲገቡ ተስተውሏል። አሁን ላይ አካባቢዎቹ በአማራ ክልል ስር እየተዳደሩ ቢሆኑም የትግራይ ጊዜያዊ አስተዳደር የስራ ኃላፊዎች ግን ቦታዎቹ ከህወሓት መነሳት በፊት እንደነበረው በትግራይ ክልል ስር መቀጠል እንዳለበት በትግራይ ቲቪ መግለጻቸው ይታወሳል። የትዴፓ ሊቀመንበር ዶክተር አረጋዊ በርሄ ግን የራያና የወልቃይት ጉዳይ በውይይት ሊፈታ የሚችል እንደሆነ ለአል ዐይን አማርኛ ተናግሯል። የውዝግቡ መነሻ ከመሰረቱ የአስተዳደር አከላለሉ ቋንቋን መሰረት ያደረገ ነው በመሆኑ እንዳነሱት አንጋፋ ፖለቲከኛ ከህዝብ ጋር በሚደረገው ውይይት ለህዝቡ በሚመቸው መንገድ የአስተዳደር መዋቅር መፍጠር እንደሚቻል ይገልጻል። በአፄ ኃይለሥላሴ ጊዜ ጠቅላይ ግዛት፣ በደርግ ዘመነ መንግስት ደግሞ ክፍለ ሀገር እየተባለ መካለሉ ቋንቋን መሰረት አድርጎ ከተካለለ የተሻለ እና ግጭትን የማያስነሳ እንደነበርም አንስቷል። መሬቱ የትም አይሄድም፣ ባለበት ነው ያለው። የነዋሪውን ማንነቱን ጠብቆ በሰላም መኖር ይቻላል። ክልል ማካለል ካስፈለገ ደግሞ የትኛውም አስተዳዳሪ፣ የትኛውም ባለስልጣን ከህዝቡ ጋር ተወያይቶ በዚህ መተዳደር ይጠቅማል በሚል በቀላሉ ሊፈታው ይችላል ብሏል ዶክተር አረጋዊ። በተረፈ ግን ይሄ ነው ያ የኔ ነው የሚባል ነገር የሚመጣው የመገንጠል ጥያቄ ስታነሳ ብቻ ነው ሲሉ አክሏል።
በራያና በወልቃይት የሚነሱትም ጨምሮ ሀገሪቱ ችግሮች ውስጥ እንድትገባ ያደረጓት ሌሎች መሰል ጉዳዮች የህወሓት ቋንቋን መሰረት ያደረገ አከላለል ውጤት ነው መሆናቸውን ያነሱት ዶክተር አረጋዊ ቋንቋን መሰረት አድርጎ ክልል ማካለል ሀገርን ወደ መበታተን አቅጣጫ የሚወስደው ነው ያሉት። ቋንቋን መሰረት ያደረገ አከላለል መከተል ከቀጠለም ኢትዮጵያ ውስጥ ከ80 በላይ ክልሎች ሊፈጠሩ ነው ማለት ነው። አሁንም እየተፈጠሩ ናቸው ብሏል። ቋንቋን መሰረት ከማድረግ ይልቅ ሌሎችንም ሁኔታዎች ማለትም ታሪክን፣ ባህልን፣ ኢኮኖሚያዊ ጠቀሜታዎችን፣ መልክዓ ምድርና ሌሎች ጉዳዮችንም ግምት ውስጥ ማስገባት እንደሚገባ አንስቷል። የአፄ ኃይለሥላሴና የደርግ ዘመነ መንግስት እንዲሁም ከዛ በፊት የነበሩ መንግስታት ቋንቋን መሰረት ያደረገ ክልል ስላልፈጠሩ እንደዚህ አይነት ግጭቶች እንዳልተከሰቱ ያነሱት ዶክተር አረጋዊ በርሄ ቋንቋን ብቻ መሰረት ያደረገ አከላለል ለማንም አይጠቅምም ብሏል። ራያና ወልቃይትን የተመለከተ ችግርን ለመፍታት ቁጭ ብሎ ከህዝቡ ጋር መወያየትና ምን ይበጃል ብሎ ህዝቡን መጠየቅ እንደሚገባ ያነሱት ዶክተር አረጋዊ የቋንቋ እድገትን ብቻ ሳይሆን የኢኮኖሚ፣ የፖለቲካ፣ የሳይንስ እድገትና ሌሎችንም መሰል ጉዳዮች ግምት ውስጥ በማስገባት በሀገር ደረጃ ተጠንቶ ለሁሉም ኢትዮጵያዊ የሚበጅ ስራ መስራት እንደሚቻልም ተናግሯል። ዶክተር አረጋዊ ከኢትዮጵያ የበለጠ የቋንቋ ብዛት ያላቸው ሀገሮች አከላለላቸው ቋንቋን መሰረት ያደረገ ስላልሆነ ከህዝቡ ጋር እየተወያዩ አስተዳደራዊ መካለል እንደሚፈጥሩ በማሳያነት በማንሳት በኢትዮጵያም ተመሳሳይ መንገድ መከተል እንደሚቻል ጠቁሟል። በሳውዲ ምድር የኢትዮጵያውያንን ቅንነት ያስመሰከረ ተግባር ተፈጸመም። በሳዑዲ አረቢያ ነዋሪ የሆኑ ኢትዮጵያዊ በስህተት ወደ ሂሳብ ደብተሩ ገቢ የሆነ 65,000 ሪያል ተመላሽ አደረገም። በሳዑዲ አረቢያ በሪያድ ክልል የዋዲ አልዳስር ነዋሪ የሆነው ኢትዮጵያዊ በስህተት ወደ ሂሳብ ደብተሩ ገቢ የሆነ 65,000 የሳዑዲ ሪያል ተመላሽ አድርጓል። ሳውዲ ጋዜጣ እንደዘገበው በታማኝነት ገንዘቡን ተመላሽ ያደረገው ኢትዮጵያዊ ሰኞ ዕለት ወደ ባንክ ሂሳብ ደብተሩ የማያውቀው ገንዘብ መግባቱን በተመለከተ ጊዜ ጉዳዩ ምን እንደሆነ አስደንቆት ነበረም። ወዲያውኑም ወደ ባንክ በመሄድ የሱ ያልሆነ ገንዘብ ወደ ሂሳብ ደብተሩ በስህተት መግባቱን በመግለጽ ታማኝነቱን አሳይቷል። ኋላም ከትክክለኛ የገንዘቡ ባለቤት እንዲደርስ ተደርጓል። ይህንን የእምነት ስራ ለፈጸመው ኢትዮጵያዊ የገንዘብ ሽልማት በመስጠት ክብር እንደሚሰጠውም ዘገባው አመልክቷል። ኢትዮጵያ የፈጸመው ድርጊት ሁሉም ሰው ሊኖረው የሚገባ የታማኝነትና የመልካም ሞራል መገለጫ አድርጎት ድርጊት ነው ተብሏል። በዚህ የኢትዮጵያዊ ቅንነትና ታማኝነት ልባቸው ከተነካው አንዱ የሆነው ነቢዩ ዩስረክ እንዲህ ሲል በፌስቡክ ገጹ የተሰማውን አጋርቷል። የኢትዮጵያዊ ነፍሴ ሐሴት የተሰጣት መረጃም የዛሬንና የቅርቡን አያደርገውና ከቅድመ አያቶቻችን ጀምሮ እስከ ቅርብ ዓመታት ድረስ ሀበሾች የተከበርንበት ምድር ቢኖር የአረብ ምድር ነው ባይነኝ። አረቦች እነ ቢላል ሀበሽ፣ እነ ንጉሥ ነጃሺ እና የቀሩትን የተከበሩ ሀበሾች ያስታወሱ ይወዱናል። አረቦች ሀበሾች የሚሉን አብዛኛው ሀበሻ ኢትዮጵያውያን ከትላልቅ ልዑላን እስከ አረብ ባለጸጋዎች ቤት ልጆች በማሳደግ እንቁና አልማዝ በአደራ በመጠበቅ የሚስተካከልን አልነበረም። በእርግጥ አሁን አሁን ስማችን በተለያየ ክፉ ስራ ቢጎድፍም ብዙ ሀበሾች አሁን ድረስ ለነፍሳችን ያደረን የሰው ሀቅ የምንጠየፍ ሰብአዊና ታማኞች ነን። ለዚህም ማኝ የሆኑም ብዙ ወገኖች ያውቃለሁና ስለ እውነት ቀማኛ፣ ካዲ፣ ጨካኝ ከምንባል በተለየ የሰው ሀቅ የምንጠየፍ ሰብአዊና ታማኞች ስለመሆናችን ብዙ በጎ ሰዎችን መጥቀስ እችላለሁ። ታዋቂው የሳዑዲ አረቢያ ጋዜጣ ሳዑዲ ጋዜጥ ኢትዮጵያዊ ክብራችን፣ ታማኝነት፣ የሞራል ልዕልናችንን ከፍ የሚያደርግ መረጃ አሰራጭቶ ተመለከትኩ። ሰናዩ መረጃ ዋዲ አልዳውስሪ በተባለው የሳዑዲ ግዛት የሚኖሩ ኢትዮጵያዊ በታማኝነት የሰራውን መልካም ስራ በማወደስ ይፋ አድርጓል። ታማኙ ኢትዮጵያዊ ጎልማሳ በስህተት ወደ ግል ባንክ አካውንቱ የተላለፈለትን 65,000 የሳዑዲ ሪያል የኔ አይደለም ተረከቡኝ በማለት ለባለቤቱ አስረክቧል ሲባል እንደ መስማት የሚያስደስት ነገር የለም። ይህ ሰናይ መረጃ ከሳዑዲ ድንበር አልፎ በየከተማው ሀበሻ ፈጸመ ተብሎ በሳቀቀ ወንጀል ለተሳቀቀች፣ ለተጨነቀችና ላፈረች ኢትዮጵያዊ ነፍሴ ድርብ ሐሴት ሰጣት። ሀበሻ ኩሩ ነው። የሰው ሀቅ ተጠየፊ ስንል በበቂ ምክንያት ነው። የታማኝነት ክብርና ኩራት ተምሳሌታችን ማሳያው የሰው ሀቅ የተጠየፍከው ወንድም ዓለም ተባረክ፣ ክብር ይገባሃል። ሀበሻ ኩሩ ነው፣ የሰው ሀቅ ተጠያፊ በማለት በዚህ አስገራሚ የቅንነት ተግባር የተሰማውን አጋርቷል። የተከበራችሁ የኢትዮ መረጃ ቤተሰቦች፣ ይሄ የሰማነውን ነገር በጣም ነው ያስደሰተን። ሀበሻ በጣም ኩሩ ነው። የሰው ሀቅ የሚጠየፍ ነው። በሌላ መረጃ እስከምንገናኝ ቸር እንሰንብት። ቪዲዮን like፣ ቻናሉን subscribe በማድረግ እንድታበረታቱን እንጠይቃለን።